ጥርን በባህር ዳር ያው ዘንድሮ በደመቀ ሁኔታ ነው እየተካሄደ ያለ። ያው ለረጅም ዓመታት 7-8 ዓመት ሆኖታል ይህ መርሃ ግብር ከተጀመረ። ስለዚህ ፕሮግራሞቹ በጣም ከአመት ከአመት እየተሻሻሉ የመጡ በመሆናቸውና የታንኳ ቀዘፋ ውድድርና የጀልባ ትርኢት ነው የዛሬው። እነኚህም ፕሮግራም ጨምሮ በጣም በርካታ ደማቅ ፕሮግራሞች እየተከናወኑ መጥተዋል። ስኬታማ ሆኖ እንደዘለቀ ነው ማለት ነው። ጥርን በባህር ዳር መርሃ ግብር አጠቃላይ የዛሬውን መርሃ ግብር ጨምሮ የህዝብ ለህዝብ ግንኙነትን ማስፋት፣ ከተማዋ ላይ ያሉትን መልካምና ከሌሎቹ አካባቢዎች የሌሉ የተለዩ ከተፈጥሯዊ ጸጋዋ ጋር የተጣጣሙ ክስተቶችን መፍጠር ነው። እንደሚታወቀው የአካባቢው ህብረተሰብ ባህላዊ ትራንስፖርት ነው። በዚህ ምክንያት የትራንስፖርት እንቅስቃሴው ደግሞ ያው በብዛት የምናውቀው የየብስ እንቅስቃሴ እና ሌሎች እንቅስቃሴዎች በመሆናቸው ከዘመናዊ የህብረተሰብ እድገት ጋር በተያያዘ ይሄ ደግሞ ከውሃ ጋር የተዛመደ በመሆኑ እንቅስቃሴው በጣም በርካታ ተመልካቾችና ትኩረትን የሚስብ ነው እና ውድድሩ ሴቶችም ወንዶችም የሚወዳደሩበት እንዲሁም የዛሬው መርሃ ግብር የተመረጡ የጀልባ ትርኢት የሚያሳዩ እና የተመረጡ ደግሞ የቅድመ ውድድር ፕሮግራሞችን ያለፉ የታንኳ ቀዘፋ ውድድር ተወዳዳሪዎች ያሉበት ነው። ከተማዋ ላይ የሚካሄዱ የጥርን በባህር ዳር ሁነቶችን በመታደም ፕሮግራሞችን እንድታዩና የሀገር ውስጥና የውጭ ሀገር እንግዶችን ወደዚህ እንዲመጡ ሁላችሁም አምባሳደር እንድትሆኑ ነው መልእክት የማስተላልፈው።
ቁጥባ መስጊድ፣ ሀጃሪ ሰፈር፣ ጎተራ።
ዛሬ ለሶስተኛ ጊዜ ጥርን በባህር ዳር ከምናከብራቸው በዓሎች ከገና በዓል ቀጥሎ የሚከበረው የታንኳ ቀዘፋ ውድድር ነው። ስለዚህ ባህሉ እንዳይረሳ ከማድረግና ትውልድ እንዲቀርጽ ማህበረሰቡን ከማስተሳሰር አንጻር ስፖርታዊም ነው ባህልም ነው። እሱን ከማድረግ አንጻር ሌሎቹ ወጣቶችም እንዲነሱ ይህም ባህል አይተናል ማለት ነው። ከ100 በላይ ነው ተወዳዳሪ የመጣ። በወንዶችም ህጻናትም አሉ፣ ወጣቶችም አሉ፣ አዛውንቶችም አሉ። ስለዚህ እንደ ባህል ስፖርት ፌዴሬሽን ያየ ነው ምንድነው፣ አንደኛ እንደ ገና፣ እንደ ገበጣ፣ እንደ ፈረስ ህግ ይወጣለታል። ስለዚህ እሱን ህጉን እየጻፍን ነው። ታንኳው ምን ያህል ርዝመት አለው፣ ምን ያህል ክብደት አለው፣ ያንን ህግ እየቀረጽን ነው ገና። በሚቀጥለው ግን ራሱ እንደ ሌሎች የባህል ስፖርቶች ህግ ወጥቶለት ነው የሚሆን። አለባበሱም የውድድሩ ርቀትም ስርዓቱን አሁን ያሉት በአራት ማህበሮች ናቸው ያሉ። አንደኛ ባህር ዳር ከተማ አስተዳደር የሚገኙ ወጣቶችና አዛውንቶች የሚሳተፉበት ማህበር አለ። ሁለተኛ ደብረ ማርያም ገዳም አካባቢ ያሉ የታንኳ ማህበር አለ። ሶስተኛ ዘጌ እና ሽንብጥ ሚካኤል፣ አራት ማህበሮች አሉ። ለትርኢት ብናዘጋጀው ገቢ ምንጭ ይገኛል። ስለዚህ ወደፊት ባህር ዳር ከተማ እየለማ ኮሪደር ልማቱም እየመጣ ሲሄድ የግድ መወዳደሪያው ሲኖር የገቢ ምንጭ ይኖርለታል ማለት ነው። ከዚህ በኋላ የምናደርገው በየእድሜ ደረጃቸው በ category ነው የምናደርገው። ልክ እንደ ትግል ወይም እንደ ገና የሴቶች በሴቶች፣ የወንዶች በወንዶች፣ ያም እንደየእድሜያቸው ደረጃ በ category ህግ አውጥተን ነው ከዚህ በኋላ ውድድር እናደርጋለን ብለን የምናስበው ማለት ነው። ወደፊት ወጣቶችም ሆነ ማንኛውም ታንኳ ላይ ወይም ቀዘፋም ወይም በጀልባ ወዳደራለሁ የሚል ሰው ካለ ወደዚህ ውስጥ እንዲገባና እንዲሳተፍ እንፈልጋለን ማለት ነው።
ሽምብጥ ዲፖ አየር ማረፊያ።
ውድድሩ በጣም አሪፍ ነው፣ ጥሩ ነው። ለአምስተኛ ጊዜ ነው አሁን የምወዳደረው። አሁንም ሂደቱ ምርጥ ነው። በአመት በአመት መገናኘትም ጥሩ ነው። ግን 6 ወር አሁን ቢሆን ምርጥ ነገር ነበር። መቋረጥ የሌለበት እንዲቀጥል ዘንድሮ 100 ሆነ እንደሆን ለመጪው 150 ወይ 130 እንደዛ ብንሆን ምርጥ ነው። እንደዛ ሲሆን እየተሰፋ ይሄዳል። በከተማዋ በጣም ጥቅም አለው።
በጣም አሪፍ ነው ውድድሩ፣ ደስ ብሎኛል። አሁን ዛሬ ሶስተኛ ከውድድሩ በጣም የታንኳ ውድድሩ እንጠነካከር የምንፈልግ።